በጌታ የተወደዳችሁ የእግዚአብሔር ቅዱሳን፣ ዛሬ ፈቃዳችሁ ሆኖ እንደገና በዚህ ምሽት አንድ ላይ እንድንገናኝ እድል፣ ዕድሜ፣ ጤና የሰጠን እግዚአብሔርን እያመሰገንን ዛሬ ደግሞ ከእናንተ ጋር ከመቃብር ባሻገር ያለ ድምፅ በሚል ርዕስ እናወራለንና ጌታ ፈቃዱ ቢሆን ይህን ትምህርት ስንማር እንዲገልጥልን አጭር ጸሎት አድርገን ወደ ቃሉ እንሄዳለን። እንጸልይ። ክብርና ምስጋና የሚገባህ የዘመናት አምላክ ጌታ ኢየሱስ ክርስቶስ፣ ፈቃድ ሆኖ ልጆችህን ስለመረጥከን፣ ስለደገፍከን፣ እዚህ ስላደረስከን እናመሰግንሃለን። አንተ ደግሞ እግዚአብሔር አምላክ ሆይ የሕይወታችን ጌታ ነህ። ከፊታችን እየቀደምህ በነገር ሁሉ እንድትረዳን፣ እንድትደግፈን፣ ጥበብና ማስተዋል እንድትሰጠን፣ የምናነበውን እንድናወራው፣ እግዚአብሔር አምላክ ሆይ እንድናዳምጠው፣ በልባችን እንድናሰላስለው፣ እንዲገባን በኢየሱስ ክርስቶስ ስም አንተ ትረዳን ዘንድ ፈቃድ ይሁን። ስለ ስምህ ስትል አሜን። ከመቃብር ባሻገር ያለ ድምፅ በሚል ርዕስ እናያለን። አንዳንድ ጊዜ ብዙ ሰዎች ይናገራሉና እኛ እንዲህ አደረግን፣ ሙታን አነጋገርን፣ ደርሰን መጣን፣ እንደዚህ እያሉ የሚናገሩ ብዙ ሰዎች አሉ። በዛሬው ጊዜ ያሉ ብዙ ሰዎች ሙታንን ማነጋገር በሚለው ሀሳብ ይደሰታሉ። የፊልሞች፣ ልቦለዶች፣ ከባድ የዜና ዘገባዎች ርዕሰ ጉዳዮች ናቸው። ስለ ዘመናት ጠሪዎች ማለት ይሄ መናፍስት ጠሪዎችና ስለሚያደርጓቸው እንቅስቃሴዎች የሚጻፉ መጽሐፍት እንኳን በብዛት ይሸጣሉ። ከሌላ ዓለም ወይም ደግሞ ከአንድ ወቅት በመካከላችን የነበሩ ሰዎች ጋር የሀሳብ ልውውጥ ማድረግ የብዙዎችን ቀልብ ይማርካል። ብዙዎችም በዚህ ይደሰታሉ፣ ለመስማትም ይናፍቃሉ። ነገር ግን የስነ አእምሮ አጥኚዎችና መናፍስት ጠሪዎች በሞት ያጣናቸውን የምንወዳቸውን ሰዎች ነፍስ ሊያገናኙን ይችላሉ ሲሉ ትክክል ናቸው? እነሱ ያገናኙን ይሆን? የሙታን መናፍስት በሰውነታቸው፣ በድምፃቸው፣ በአእምሯቸው ተጠቅመው እርምጃ ለመውሰድና ለመናገር ሕያዋን ሰዎች ሊወርሱ ወይም ደግሞ ሊቀርቡ ይችላሉ። በእነሱስ ደግሞ ንብረታቸውን ሊወስዱ ይችላሉ። በዚህ ጊዜ በምንናገረው ነገር ማናቸውም ብንሆን ልናገኘው ከምንችላቸው በጣም ከባድ ጉዳዮች አንዱ ነው። ዛሬ በነገራችን ላይ ያደጉት ሀገሮች ይህን የጥንቁልና ትምህርት እንደ ትምህርት እንዲወሰድ ተማሪዎች እንዲያውቁት እየተደረጉ ነው። በትልልቅ show እየተሰራ እነዚህ ሰዎች ሙታን እየተነሱ እያዩቸው እያቆሙ እየተመለከትን እንገኛለን። ዛሬ ይህ ምን ይሆን? እና ከዚህ መጽሐፍ ቅዱሳዊም ታሪክ አለው። በነገራችን ላይ ወደ ብሉይ ኪዳን ሂደን ስንመለከት ሙታንን የሚያናግሩ ሰዎች እንደነበሩ አይተናል። ይህ ጉዳይ በጣም ከባድ ከመሆኑ የተነሳ የሕይወትና የሞት ጉዳይ ተብሎ ሊጠራ ይችላል። ይሄ የሞትና የሕይወት ጉዳይ ነው። ዘላለማዊ መድኃኒታችን አደጋ ላይ ሊወድቅ ስለሚችል ለዚህ ጉዳይ እርግጠኞች መሆን አለብን። ምክንያቱም ይሄ ከሕይወታችን ጋር የተያያዘ ስለሆነ ያገኘነው ተሞክሮ እውነተኛና እውን መሆን አለመሆኑን ወይም ደግሞ ሐሰተኛና አደገኛ መሆኑን በእርግጠኝነት ማወቅ የምንችለው እንዴት ነው? እንዴት ልናውቅ እንችላለን? መልሱ ኢየሱስ በመጽሐፍ ቅዱስ ውስጥ እውነትን ይሰጠናል የሚል ነው። እውነትን ይሰጠናል። ይሄ ነው መልሱ። እግዚአብሔር በቃሉ መናፍስታዊ ድርጊቶችን በግልጽ አውግዟል። እኛም ከሙታን ጋር ለመነጋገር የምናደርገው ማንኛውም ሙከራ ከልክሏል። እግዚአብሔር ከሙታን ሳቢዎች ጋር ስለመገናኘት ለሕዝቡ የሰጠው ማስጠንቀቂያ ምንም ነገር ማድረግ እንዳይችሉ ነበር ያስጠነቅቃቸው፣ እዛ ጋር እንዳይሄዱ። ዘሌዋውያን 19:31 እንደዚህ ይላል፣ ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ፣ እንዳትረክሱም አትፈልጓቸው ይላል። እነዚህን አትሂዱ፣ እናንተ እንዳትረክሱ አትፈልጓቸው፣ እኔ እግዚአብሔር አምላካችሁ ነኝ ይላል። I am the Lord your God፣ እኔ እግዚአብሔር አምላካችሁ ነኝ ይላል እግዚአብሔር። በዘዳግም 18:12 ላይ እስራኤል ልጆችም ወደ ከነዓን ከመሄዳቸው በፊት መመሪያ በጥብቅ ተሰጥቷቸው ነበረ። እንዲህ የሚል፣ ሙታን ሳቢ ባንተ ዘንድ አይገኝ፣ ሙታንን የሚስብ በፍጹም ባንተ ዘንድ አይገኝ፣ አስማተኛም መተተኛም በድግምት የሚጠነቁልም መናፍስት የሚጠራ ጠንቋይም ሙታን ሳቢም ባንተ ዘንድ አይኑር ይላል። በአንተ ዘንድ አይኑር፣ እነዚህ አያስፈልጉም ይላል። ቁጥር 12 ላይ እዛው ጋር ሄዳችሁ ስታነቡ እንደዚህ ይላል፣ ይሄንን የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። እግዚአብሔር የጠላው ነው። ከመናፍስት ጠሪዎች ጋር እንደሚነጋገሩ እግዚአብሔር ያውቃል። ከዚህ የተነሳ ያስታሉ። ስለዚህ ይሄንን ነገር ተናገራቸው። እግዚአብሔር እንዲህ አለ፣ ዘጸአት 22:18 ላይ መተተኛይቱን በሕይወት እንድትኖር አትፍቀድላት፣ አትፍቀድላት። ንጉሥ ሳኦል በመናፍስት ጠሪዎችን ሲያማክር ያጋጠመው ሁኔታ ሙታንን ለማነጋገር መሞከር ሞኝነት መሆኑን ነበር ያሳየው። አንደኛ ዜና 10:13 ላይ ሳኦል በእግዚአብሔር ላይ ስላደረገው ኃጢአት የእግዚአብሔርን ቃል ስላልጠበቀ ሞተ።
ስላልጠበቀ ሞተ። ደግሞም መናፍስት ጠሪ ስለጠየቀ ይሁን እንጂ አምላክ ከሙታን ጋር እንዳይነጋገር ሊከለክለን የሚፈልገው ለምንድን ነው? ለምንድን ነው እግዚአብሔር የከለከለን? የተከለከለ ነገር መቼም ብዙ ጊዜ ደስ ይለናልና ለምን ከለከለን? መጽናኛ ወይም መመሪያ ማግኘት እንደሚያስፈልገን አይገነዘብም እግዚአብሔር? የረሳናቸውን በጣም የምንወዳቸውን ሰዎች በጣም እነሱን እየናፈቁን ከምንሄድ ብናናግራቸው ስለምን እግዚአብሔር ከለከለ? ኢየሱስ ወዳጃችን ነው፣ የኛ ጠላታችን አይደለም። እግዚአብሔር ከማንም የተሻለ ለእኔና ለእናንተ የሚያስብ ጌታ ነው። በሞት ጥላ ሸለቆ ውስጥ ስናልፍ፣ የምንወዳቸውን ሰዎች በሞት ስናጣ በምን ውስጥ እያለፍን እንደሆነ ይገነዘባል። በሐዘናችን ልቡ ይነካል። እሱ አብሮን ያዝናል። ወደ ኢየሱስ መለስ ብለን ስለ ሞት፣ ስለ ትንሣኤና ስለ ዘላለማዊ ሕይወት ምን እንደሚል ለማወቅ ወደ ኢየሱስ ዘወር እንበል። ኢየሱስ እንዲህ ቢልም ሕይወት በእርሱ እታመናለሁ። በዚህ ሐሳብ ልንስማማ እንችላለን። ወገኖቼ ሆይ፣ ኢየሱስን ታመሰግናለህ? እርሱ በሐዘናችን ይነካል። ወገኖቼ ሆይ፣ ይነካል፣ ልቡን ይሰበራል፣ በልቡ ውስጥ ያዝናል። በጓደኛው ቀብር ጊዜ መጽሐፍ ቅዱስ እንደሚለን ኢየሱስ ለቅሶ በሐዘን ሸለቆ ውስጥ ነበረ፣ አንብቷል። አልዓዛር በሞተ ጊዜ ኢየሱስ አንብቷል። በራእይ ዮሐንስ 1:17 ላይ ደግሞ እንደዚህ ይላል፣ አትፍሩ፣ እኔ የመጀመሪያ የመጨረሻ ነኝ ይላል። አዎ፣ በአልዓዛር ጊዜ ብዙ ችግር ቢፈጠርም ኢየሱስ ክርስቶስ ግን እንዲህ ይላል፣ አትፍሩ ይላል። ሞቼ ነበርሁ፣ እነሆም ለዘላለም እስከ ዘላለም ሕያው ነኝ ይላል ኢየሱስ ክርስቶስ ሲናገር ሳለ የሞትና የሲኦል መክፈቻ በእጄ ነው ይላል ኢየሱስ። በእጄ ነው። አዲስ ሕይወት እንድንኖር መጥቷል። ትንሽ ስለ ሙታን ልነግራችሁ እፈልጋለሁ ወገኖቼ ሆይ። በራእይ ዮሐንስ ምዕራፍ 1 ቁጥር 18 ቅድም እንዳነበብነው ሞቼ ነበር አሁን ሕያው ነኝ ይላል ኢየሱስ። ሞቼ ነበር አሁን ሕያው ነኝ። ኢየሱስ ሞቶ ነበረ፣ ተነስቷል። በአንደኛ በቆሮንቶስ 15 ከ16 ከ18 ስታነቡ ሳለ ስለ ሙታን ይናገራል። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ ሲል ትመለከታላችሁ በዛ ላይ። ስለዚህ አሁን የሙታን ትንሣኤና የጥንቆላን ጉዳይ በትክክል አገናዝበን ማወቅ እስካልቻልን ድረስ በዚህ ሐሰተኛ ትምህርት ውስጥ ገብተን ሕይወታችን አደጋ እንደሚሆን ላረጋግጥላችሁ እፈልጋለሁ። በዮሐንስ 10:10 እንደዚህ ይላል፣ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሕይወታችን እንደገና ሊያድሰው ቃል ገብቷል ኢየሱስ። ሕይወት ልሆንላችሁ ላበዛላችሁ መጣሁ ይላል ጌታ ኢየሱስ ክርስቶስ። ዮሐንስ 11:25 ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ኢየሱስ የሕይወት specialist ነው፣ የሕይወት አዋቂ ነው። ስለዚህ ጉዳይ የሚያውቀው በአጽናፈ ዓለም ውስጥ ከማንም በላይ፣ ምክንያቱ እሱ ከዚች ፕላኔት ላይ ሕይወትን ፈጥሯል። እግዚአብሔር ሕይወትን ፈጥሯል። ስለዚህ ከኛ የተሻለ ኢየሱስ ያውቃል። እሱ ሚለንን መስማት ይሻላል። ለምን እኛ አናውቅም፣ ፈጣሪያችን ግን ያውቃል። የሚያውቀውን ጌታ መስማት ለጆሮአችን ቢመቸን የተሻለ ሆኖ ይገኛል። ወገኖቼ ሆይ፣ ከምንሞት ከምንጠፋ ኢየሱስ በሕይወታችን ከማይኖር ይህንን ማለቱ ይሻላል። በአንደኛ ዮሐንስ 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበር፣ ቃልም እግዚአብሔር ነበር። ያ እግዚአብሔር ነው የተናል። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም አልሆነም። ወገኖቼ ሆይ፣ ቆላስያስ 1:16 በሰማይና በምድር ያሉት ሁሉ ከእርሱ ተፈጥረዋል፣ ሁሉ በእርሱና ከእርሱ ጋር ተፈጥሯል ብሎ ሲናገር እንመለከታለን። ፈጣሪያችን ነው። ስለዚህ እግዚአብሔር በቃሉ አንድ ነገር ቢነግረን የፈጠረንና የሰራን እሱ ነው። ለእኛ የሚሻለውን እንደሚያውቅ ልንተማንበት እንችላለን። ሕዝቡ ከሙታን ጋር ለመግባባት እንዳይሞክር የከለከለበት ምክንያት የማይቻል በመሆኑ ነው፣ የማይሆን በመሆኑ ነው። መጽሐፍ ቅዱስ ሙታን ከሕያው ጋር ለመገናኘት ተመልሰው እንደማይመጡ በግልጽ ይናገራል። ኢዮብ 7:9 ላይ ደመና ተበትኖ እንደሚጠፋ እንዲሁ ወደ ሲኦል የሚወርድ ዳግመኛ አይወጣም፣ ወደ መቃብር የሚወርድ ዳግመኛ አይወጣም። ቁጥር 10 ላይ እንደዚህ ይላል፣ ወደ ቤቱ ዳግመኛ አይመለስም፣ ስፍራውም ዳግመኛ አያውቀውም። ከሙታንም ምንም ያህል እውቀት እናገኛለን ብለን መጠበቅ ይኖርብናል። ወገኖቼ ሆይ፣ ምንም አናገኝም። መክብብ ጉዳዩን በማያሻማ መንገድ እንደዚህ ሲል ገልጾታል። መክብብ ምዕራፍ 9 ቁጥር 5 ላይ ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም አያውቁም። ሙታን ምንም ያውቁት ነገር የለም። የአምላክ ቃል ትምህርቶችን መማር ከሕያዋን ከሙታን ጋር በሐሳብ ልውውጥ ማድረግ እንደማይችሉ በሚገባ እናውቃለን። ምንም አይሆንም። ሙታን ምንም አያውቁም። ከእኛ ጋር ለመነጋገር የሚያስችል እውቀት የላቸውም። ከመናፍስት ጋር የሐሳብ ልውውጥ የምታደርጉ ከሆነ ራስን ልጠይቅ ይገባል። ወገኔ ሆይ፣ ሙታን ምንም የማያውቁ ከሆነ ሕያዋንን የሚያወሩ መናፍስት እነማን ናቸው? መጽሐፍ ቅዱስ እነማን እንደሆኑ በግልጽ ይናገራል። ወገኖቼ ሆይ፣ በራእይ ዮሐንስ 16:13 ላይ ከዘንዶ አፍና ከአውሬው አፍ ከሐሰተኛው ነቢይ አፍና ጓጉንቸሮች ከሚመስሉ ከሶስት ርኩሳን መናፍስት ሲወጡ አየሁ ይላል ሐዋርያው ዮሐንስ። እነዚህ እርኩስ መናፍስት ከአውሬውና ከሐሰተኛው አፍ ነው እነዚህ እርኩሳን መናፍስት የወጡት። በቁጥር 14 ላይ ሄዳችሁ ምልክት እያደረጉ የአጋንንትን መናፍስት ናቸው ይላል። እነዚህ ምልክት ያደረጉ ወደ ዓለም ሁሉ ወደ ነገስታት ይወጣሉ፣ ወደ ሁሉም ይወጣሉ እነዚህ ክፉ መናፍስት በታላቅም ሁሉን የሚገዛ እግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ያደርጋሉ። መጽሐፍ ቅዱስ ደግሞ እነማን እንደሆኑ ብቻ ሳይሆን ከየት እንደመጡ ይገልጽልናል። እነዚህ ከሰማይ የወረዱ ናቸው። በራእይ ምዕራፍ 12 ቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉት፣ ዘንዶም ከመላእክቱ ጋር ተዋጋ ብሎ ሲናገር እንመለከታለን። ከዛም ወዲያ በሰማይ ስፍራ አልተገኘላቸውም። እንዲህ ተብሎ ተጻፈ። ከዛ በኋላ በምድር የምትኖሩ ወዮላችሁ፣ በሰማይ የምትኖሩ ግን ደስ ይበላችሁ፣ የወንድሞች ከሳሽ ተጥሏልና ብሎ ሲናገር ለሰማይ ደስታ ሆነ፣ ለምድር ሐዘንና ስቃይ ችግር ሆነ። ስለዚህ ወዮላችሁ ተባለ። ለምንድን ነው ወዮላችሁ የተባለው? ዓለምን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ዘንዶ ወደ መሬት ወድቋል። እርሱም የቀደመው እባብ፣ ያንን ሔዋንና አዳምን ያሳተው እባብ ወደ ምድር ተጣለ፣ ከመላእክቱም ጋር ተጣለ። ብቻውን አይደለም። የሰማይ ሲሶ መላእክት አብረው ከሱ ጋር ተጣሉ። የወደቁት መላእክት ናቸው። ወዳጆቼ ሆይ ተጠንቀቅ፣ ተጠንቀቅ። መላእክት ናቸው፣ ከኛ በላይ ናቸው። ከመናፍስት ጋር ምን አይነት ግንኙነት እንዲኖራቸው ማድረግ የምትችሉ በጣም አደገኛ ነገር ነው ወገኖቼ ሆይ። የእነርሱ ብቸኛ ዓላማ፣ እደግመዋለሁ፣ ብቸኛ ዓላማ እናንተን ማታለልና ከኢየሱስ ማራቅና ለዘላለም መዳን እንድታጣ ማድረግ ነው። ደህንነትን እንዳታገኝ፣ በኢየሱስ ደህንነት መቆም እንዳይኖርን ለማድረግ ነው። ይህንን ነው የምናየው። አንዳንድ ጊዜ ከአጋንንት ጋር የሚገናኙ ሰዎች ጸጉራቸው ይቆማል። ጸጉርህ ጫፍ ላይ እንዲቆም፣ አከርካሪ ወደ ላይና ወደ ታች እንዲብረከረክ፣ እንዲሁም በራስህና በመናፍስት መካከል ያለው ርቀት ሩቅ እንዲሆን ይደረጋል። አትገናኝም፣ ሩቁ ሩቁ፣ ራቁ ራቁ ተብሎ ይነገራል እና ይራቃል። ሙታን በሕይወት አሉ ብለህ የምታምን ከሆነ ምንም ነገር አላየህም። ለመታለልና ለመጥፋት ቅርብ ትሆናለህ ማለት ነው። ሙታን የሉም ወገኖቼ ሆይ። ጌታ እኮ በመጀመሪያ በዘፍጥረት ምዕራፍ 2 ቁጥር 7 ላይ ሲፈጥር እንዲህ ነው ያለው፣ የሕይወት እስትንፋስ እፍ አለበት፣ በአፍንጫው የሕይወት እስትንፋስ እፍ አለበት፣ እርሱም ሕያው ነፍስ ሆነ። አዳም ነፍስ ያለው አይደለም የሆነው፣ ሕያው ነፍስ ነው የሆነው። አዳም አንድ ነፍስ ነው፣ በቃ አለቀ። ነፍስ ነው አዳም፣ ሕያው ነፍስ ነው የሆነው። ስለዚህ ይሄ ምንድን ነው? አፈር ሲደመር እስትንፋስ ነፍስ ሆነ። እግዚአብሔር አፈርን አድቦለቦለ፣ የሕይወት እስትንፋስ በአፉ ቁጭ አለበት፣ ሕይወትን ሰጠው። ከዛ ነፍስ ሆነ አዳም። ስለዚህ ነፍስ የሚባል ከውስጣችን የሚወጣ፣ የሚያስብ፣ የሚጓዝ፣ የሚሰቃይ፣ የሚቃጠል ነገር እንዳለ የሚያስቡ ሰዎች አሉ። መጽሐፍ ቅዱስ አልጻፈም ይሄን፣ እንደዚህ የሚባል ነገር አልተነገረም። መክብብ 12:7 ላይ ብዙ ሰዎች ይጠቅሱታል። አይ ነፍሴም ወደ አምላኳ ስጋም ወደ አፈሩ ሳይመለስ ይላሉ ብዙ ሰዎች። አይደለም፣ እንደዛ አይደለም የሚለው። መጽሐፉን አንብቡት፣ ወደኋላ ሂዱና በፍጹም እሱን አይናገርም የእግዚአብሔር ቃል። እስትንፋስም ወደ ሰጠው አፈርም ወደ ምድር ይመለሳል ነው የሚለው። እስትንፋስ ያቺ በአፍንጫው እፍ ያለበት ሕይወትን የምትሰጠው፣ ሕይወት እንዲኖረው የምታደርገው። እግዚአብሔር ሕይወትን አላቋረጠም በምድር ላይ። ዛሬም ሕይወት ይቀጥላል፣ እየቀጠለ ነው። ሕይወት የምትቋረጠው እስትንፋሱን እግዚአብሔር ሲያነሳ ነው። ያቺ እስትንፋስ ደግሞ ስትለይ የራሷ የሆነ ሕይወት የላትም። በቃ ሕይወት የምትሰጠው ከአፈር ጋር ተቀላቅላ ነበረ፣ ትቆማለች እዛ ጋር እና አፈር ሲደመር እስትንፋስ ነፍስ ይሰጣል። ይሄ ነው የሚሆነው ነገር። እና በመክብብ ያለው ወደ ሰጠው ይመለሳል ይላል። ኢዮብ 27:3 ላይ ደግሞ አንድ ቃል አለ። የእግዚአብሔር እስትንፋስ በአፍንጫዬ ነው ይላል ኢዮብ። አዎ፣ የእግዚአብሔር እስትንፋስ በምኔ ነው ይላል? በአፍንጫዬ ነው ብሎ ኢዮብ ሲናገር ትመለከታላችሁ። ኢዮብ 23:3 ላይ በጣም ደስ የሚል ነው። የእግዚአብሔር ቃል ግልጽ የሆነ የሚገባ፣ ሰዎች የሚያስተውሉት ነው። ዝም ብሎ የተቀመጠ አይደለም። አለማንበብ ብቻ ነው የእኛ ችግር። በመክብብ 9:5 ላይ ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን ምንም የሚያውቁት ነገር የለም ይላል። አንዳች አያውቁም ይላል። መክብብ ላይ ምንም የሚያውቁት ነገር የለም። ምንም የሚያውቁት ነገር የለም። አያውቁም። ጥላቻቸው፣ ፍቅራቸው፣ ቅናታቸው ሁሉ አብሮ ይጠፋል ይላል እዛ ጋር። ምንም የሚያውቁት የሚያስተውሉት ነገር የለም። የነበራቸው ነገር ሁሉ አብሮ ይጠፋል ብሏል። መዝሙር 115:17 ላይ ደግሞ ሄዳችሁ ስታነቡ እንደዚህ የሚል ቃል እዛ ጋር ልታነቡ ትችላላችሁ። ሙታን እግዚአብሔርን አይሰሙትም ይላል። አይሰሙትም፣ በፍጹም መስማት አይችሉም፣ አያመሰግኑትም ይላል። እዛ ጋር ሄዳችሁ ስታነቡ እግዚአብሔር ሊያመሰግኑ አይችሉም፣ ሊሰሙ አይችሉም። ኢዮብ 17:13 ላይ ደግሞ እንደዚህ ይላል፣ መቃብር ቤቴ ነው፣ ምኝታዬንም በጨለማ አደርጋለሁ ይላል።
በጨለማ አደርጋለሁ። በቃ ተኝቷል። ስለዚህ ነው ሞትን እንቅልፍ ነው የምንለው። ሞት እንቅልፍ ነው፣ ሌላ ነገር የለውም። ስለዚህ ምንም የሚያውቁት ነገር የለም። ታዲያ የሞተ ያንቀላፋ ሰው ማን ነው ቀስቅሶት የሚያመጣው? እንዴት ነው የሞተው? ሕይወት የለውም እኮ፣ እግዚአብሔር እስትንፋሱን ወስዷል። እግዚአብሔር ከመመለሱ በፊት ሳይመልሰው ሊመጣ በፍጹም አይችልም፣ አይችልም። ያ ጊዜው ይመጣል። ኢየሱስ የሚሰማበት ጊዜ ይመጣል ወገኖች። ወሊ ያን ነው መዝሙር 13:3 ላይ ሞተ ሞተ አንቀላፋም ይላል። ሞተ አንቀላፋም ይላል። በሁለተኛ ሳሙኤል 7:13 ላይ ስለ ሳሙኤል ሲናገር ከአባቶቹ ጋር አንቀላፋ ይላል። ሳሙኤል ወደ ሰማይ አልሄደም፣ አንቀላፋ፣ ከአባቶቹ ጋር አንቀላፋ፣ እሱ አንቀላፍቷል። ስለዚህ ሞት የሚባለው ነገር እንቅልፍ ነው የሚባለው እንጂ ሞት አይባልም። ሞት ብለን እኛ ስም ያወጣንለት እኛ ነው። መጽሐፍ ቅዱስ የሞት ሞት ትሞታላችሁ ብሎ ተናግሯል። ነገር ግን ወደ አዲስ ኪዳን ሂደን ስንመለስ የሞት ሞት የሚባለው ለዘላለም የሚሞተው፣ የሚጠፋው፣ ከእግዚአብሔር የምንለየው ነው ሞት የሚባለው። የእኛ የቅዱሳን ሞት ሞት አይደለም፣ እንቅልፍ ተብሎ ነው የሚጠራው። ወገኖቼ ሆይ ያንን ልናስብ ያስፈልጋል። በዮሐንስ 11:5 ላይ አልዓዛር ከሞተ በኋላ ለደቀ መዛሙርት ኢየሱስ አላቸው፣ አልዓዛር ሞቷልና ላስነሳው እሄዳለሁ አላቸው። ሞቷልና ላስነሳው እሄዳለሁ አላቸው። እውነት ነው፣ አልዓዛር ሞቶ ነበረ እና እነሱ ግን አንቀላፍቷልና ነው ያላቸው። መጀመሪያ ሲነግራቸው ለደቀ መዛሙርቱ አልዓዛር አንቀላፍቷልና ላስነሳው እሄዳለሁ አላቸው። እንዴ ካንቀላፋማ ጌታ ሆይ ይነሳል፣ ስለዚህ ምን ያስፈልገዋል? ያንተ ሂዶ እሱን መቀስቀስ አያስፈልገውም ብለው ነገሩት ለኢየሱስ ክርስቶስ። ኢየሱስ ግን እንዳልገባቸው ስላወቀ አይ አልዓዛር ሞቷል አላቸው በሚገባቸው ቋንቋ። ስለዚህ ላስነሳው እሄዳለሁ አለ። ምክንያቱም ወደ አልዓዛር መሄድ በጣም አደጋ ነበር። ያኔ ይፈልጉት ነበር፣ ኢየሱስን መግደል የሚፈልጉ ሰዎች ነበሩና በዚህ ምክንያት ነበረ አትሂድ ብለው እየተቃወሙት ያለው። እሱ ግን ሞቷልና ላስነሳው ሄዳለሁ አላቸውና ሄደ። አልዓዛር ወደ ሰማይ አልሄደም፣ መቃብር ውስጥ ነው የነበረው። ኢየሱስ ሄደና አልዓዛር ሆይ ተነስ አለው። ተነሳና ወጣ ከነ ጥቅልሉ፣ ከዛ ቆመ። ስለዚህ አልዓዛር አልነበረም በዛ ጊዜ ውስጥ፣ በሞተበት ጊዜ እንዳልሄደ ነው የምናየው። ያንን እንመለከታለን። በተሰሎንቄ 4:16 ላይ ስለ ሙታን ትንሣኤ በደንብ የሚገልጽላችሁ እሱ ነው። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን ሁላችንም በአየር ላይ እንነጠቃለን፣ የሞቱትን አንቀድምም ይላል። አስቀድመው በክርስቶስ ኢየሱስ ያረፉ አምነው የሞቱ ይነሳሉ። እዛም እኛ ሕያዋን የሆንነው አብረን በደመና ላይ እንነጠቃለን ይላል ጳውሎስ። ያንን ነው ማለት ሲናገር የምንሰማው ተሰሎንቄ 4:16 ላይ ክርስቶስ ሲመጣ ነው የሚነሱት። ክርስቶስ ሳይመጣ ሊነሱ አንደኛ ቆሮንቶስ 15 ላይ ከ51 ጀምራችሁ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው ይላል። ነገር ግን በጌታችን በኢየሱስ ክርስቶስ ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሆን ይላል። እዛ ጋር ሄዶ ሲናገር ሳለ ያንን ነው የሚናገረው። በዮሐንስ 5:28 ላይ ሙታን ድምፅ የሚሰሙበት ጊዜ ይመጣል ይላል። አዎ ጌታ ኢየሱስ ክርስቶስ ሲመጣ ያን ጊዜ ሙታን ይነሳሉ። ሙታንን መቀስቀስ የሚችል ኢየሱስ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ነው የሚቀሰቅሳቸው። ሙታን ድምፅ የሚሰሙበት፣ የኢየሱስን ድምፅ የሚሰሙበት ጊዜ ይመጣል። ዮሐንስ 5:28 የሚለው ሙታን የኢየሱስን ድምፅ የሚሰሙበት ጊዜ ይመጣል። ያን ጊዜ የሞትን ሰዎች ተነሱ ይላቸዋል፣ ልክ እንደ አልዓዛር። ያን ጊዜ ብድግ ይላሉ። ስለዚህ ሙታንን ከክርስቶስ በቀር ሊቀሰቅስ የሚችል ማንም የለም። አጋንንት ጠሪ፣ ሟርተኛ፣ መተተኛ፣ ይሄ አጋንንት ጠንቋይና ሳቢዎች በሙሉ ሙታንን ሊያስነሱ አይችሉም። ሙታንን የሚያስነሳው ኢየሱስ ነው። ለዚህ ነው ያንን መጽሐፍ ቅዱስ እንዳታረጉት ኢየሱስ ያለን። ራዕየ ዮሐንስ 22:13 ላይ ፈጥኜ እመጣለሁ፣ ዋጋዬ ከኔ ጋራ ነው፣ ለእያንዳንዱ እንደ ስራው እሰጠዋለሁ አለ። ይመጣል ኢየሱስ። እሱ ነው መጥቶ ለስራችን እያንዳንዱን የሚሰጠን ያንን የሚያደርገው። አዎ ሰይጣን ያለው የማታለል ኃይል በጣም ከፍተኛ ከመሆኑ የተነሳ ሌሎችን ከመምሰል አልፎ ተርፎ እንደ ጥሩ መልአክ መታየት ይችላል። አዎ ሰይጣን ማድረግ ይችላል፣ ይመስላል። ሌሎችን መስሎ መታየት ይችላል። ሙታን ምንም እንደማይሰሙ ካላወቅን በስተቀር ከመታለል ወደኋላ አንመለስም፣ ማናችንም ብንሆን። ሙታን እንደማይነሱ እርግጠኛ ከሆንን ግን ሰይጣን የፈለገውን ያህል ሆኖ ቢመጣ አንሸወድም። ለዚህ ነው እነዚህን ሳቢዎች አታናግሯቸው፣ እንዲያውም በድሮ ጊዜ ግደሏቸው ነው ያለው እግዚአብሔር በብሉይ ኪዳን ዘመን አታናግሩ ነው ያለው። ሁለተኛ ቆሮንቶስ 11 ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ይላል። አዎ ይችላል ሰይጣን። ለዚህ ነው ሁለተኛ ቆሮንቶስ 11 ላይ ራሱን ይለውጣል የብርሃን መልአክ እንዲመስል ብሎ ሲናገር የምትመለከቱ በዚህ የተነሳ ነው ወገኖቼ። ወይ አንድ ሰው ከመሞቱ በፊት የሚያውቃቸው ሰዎች መልክና ንግግር፣ ስራ ናቸው። ሊያውቅ ይችላል ብለህ አስበህ ታውቃለህ? መጽሐፍ ቅዱስ እንደሚለው ሰይጣንና መላእክቱ ስለ ባህሪያችን እና ስለ ማንነታችን ጠንቅቀው እንደሚያውቁ ታውቃለህ። ለምን ያውቁናላ? አብረውን ኖሮናል፣ አብረው አሳድገውናል። ከጎናችን ሲያታልሉን፣ ሲያበሳጩን፣ በሞት በስቃይ ሲያሳልፉን ማንነታችን በደንብ አድርገው መርምረው ያውቃሉ። እና ያንን በደንብ ስለሚያውቁ ነው ሰይጣን የዛን ሰውዬ ታሪክ ይነግራቸዋል። ስትሄዱ ታሪኩን በደንብ ያውቃል፣ ሁኔታውን ያውቃል። ሰይጣን የማያውቀው ነገር የለም። ስለዚህ ሰይጣን ሲጠየቅ እኔ ነኝ ብሎ የሞተ ሰው መስሎ ተነስቶ ሰዎችን ያናግራል። ይሁን እንጂ ይህ ጥቅስ ከዚህ የከፋ ነገር ይኸውም ሰይጣን ራሱ የኢየሱስን ለመምሰል ይጥራል። አይደለም ያንን ሙታን ቀርቶ ኢየሱስን ለመምሰል የሚያደርገው ጥረት ቀላል ነገር አለ። ብዙ ሰዎች የኢየሱስ ሁለተኛ መምጣት እውነተኝነት ስለማያውቁ ምን ያህል እንደሚታለሉ መገመት ትችላለህ። ስለ ኢየሱስ መምጣት በትክክል ካላወቁ ይታለላሉ። ለዚህ ነው ታዲያ ኢየሱስ ለዚህ ጉዳይ እንዲህ ያለ ከባድ ማስጠንቀቂያ መስጠቱ የሚያስደንቅ ይመስላል። ወገኔ ሆይ ይመስልሻል? ማቴዎስ 24:4 እንደዚህ ይላል። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ቁጥር 5 ላይ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ። ይህ ጉዳይ በጣም አሳሳቢ ከመሆኑ የተነሳ ኢየሱስ በዚህ ስብከት ላይ ይህንኑ ማስጠንቀቂያ ደግሞታል። ወገኖቼ ሆይ ማቴዎስ 24:23 ላይ በዛ ጊዜ ማንም እነሆ ክርስቶስ በዚህ አለ ወይም በዛ አለ ቢላችሁ አትመኑ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ታላቅ ምልክት ድንቅ ያሳያሉ። አዎ ሐሰተኛ ክርስቶስ ይነሳል፣ ሐሰተኛ ነቢይ ይነሳል። ሰይጣን እያስመሰለ ሰዎችን ለማታለል ይነሳል። ዛሬ በሰይጣን ስራና በሰይጣን ማታለል ልንሸወድ አይገባንም ወገኖቼ ሆይ። ይሁን እንጂ አንድ ሰው በሞት የተለየን የሚወደውን ሰው በሕይወት አይቻለሁ የሚል ሰው ታውቅ ይሆናል። አዎ ብዙ ሰዎች እንዴ የኔን ወንድሜን፣ አክስቴን፣ እህቴን፣ እናቴን፣ አባቴን አይቻለሁ ሊሉ ይችላሉ። ሌላው ሰው ደግሞ በሞት በተለየው ባለቤቴ ጋር ተነጋግሬያለሁ በማለት ይከራከር ይሆናል። ወይም ባለቤቴን ወይም ሚስቴን አግኝቻለሁ ወይም ባሌን አግኝቻለሁ ሊሏችሁ ይችላሉ። ሌላው ደግሞ ልጄን በሽብርተኛ ጥቃት አጣሁት፣ ነገር ግን አብሬ እጠይቀዋለሁ፣ አነጋግረዋለሁ፣ እርሱም ትልቅ መጽናኛ ሆኖኛል ይላሉ። አምላክ ምን ነገረን? ከሙታን ጋር አትነጋገሩ። እናም መናፍስት ቢቻል ምርጦችን ያታልላሉ። አምላክ ምን ነገረን? ከሙታን ጋር አትነጋገሩ። እናም መናፍስት ቢቻል ምርጦችን ያስታሉና አትሂዱ። በሚሊዮን የሚቆጠሩ ሰዎች ይታለላሉ። ለምን? ምክንያቱም ከአምላክ ቃል ይልቅ በስሜታቸው በተሞክሮቻቸው ስለሚተማመኑ ነው። እነዚህ ሰዎች የአምላክን ቃል ስለማይሰሙ። የተመረጡት የማይታለሉ ለምንድን ነው? ኢየሱስ ስለሚያምኑ ነው። ፍላጎታቸው በስሜታቸውና ተሞክሯቸው ፈንታ አስተማማኝ በሆነ አምላክ ቃል ላይ የሚተማመኑ ብቻ ናቸው ይህንን ሊያመልጡ የሚችሉ። አዎ ምክንያቱ ምንድን ነው? ይህ ነው ምክንያቱ። አንደኛ የእግዚአብሔር እውነት ልንቀበል እንችላለን። መቀበል አለብን። የእግዚአብሔር እውነት ልንቀበል እንችላለን። ከተቻል አንሸወድም። ሁለተኛው ወይስ የሰይጣን ውሸት ልናምን እንችላለን? የእግዚአብሔር እውነት መቀበል ወይም ሰይጣንን ውሸት መቀበል። ዓለምን እያጥለቀለቀ ያለው ከባድ የማታለል ማዕበል ማቆም የሚችሉ መጽሐፍ ቅዱስ ቃላት አእምሯቸውን ያጸኑ ሰዎች ብቻ ናቸው። እነዚህ ነገሮች ማወቅና በቆራጥነት ፈቃድ ማመን አለብህ። እናም ማንኛውም ተሞክሮ፣ ስሜት ወይም መልክ ከእውነት እንዲያሳጣን መፍቀድ የለብንም። ምናልባትም በክሊኒክ ውስጥ የሞቱ ሰዎች እንደገና እንዲያንሰራሩ ስለተቃረቡበት የሞት ቅርብ ተሞክሮዎች አስበህ ይሆናል። እና በሆስፒታል ክፍል ውስጥ እየተንዣበቡ ራሳቸውን አስከሬን ወደ ታች እየተመለከቱ እንዳሉ ሪፖርት ያደርጋሉ። እንደዚህ ሆኜ ራሴን አየሁት፣ ወይም ደግሞ ብሩህ ብርሃን ሲፈነጥቅ አየሁ፣ ኢየሱስ ወይም አንድ መልአክ እንዲመጡ ሲጠራን አየን። እንዲያውም አንዳንዶች በሞት የተለዩ የሚወዷቸውን ሰዎች በሌላኛው ወገን ላይ ትናፍቁ ነበር እያሉ ይናገራሉ። አንዳንዶቹን ሲኦል ውስጥ አየኋቸው፣ ሌላው ደግሞ ገነት ውስጥ ገብተን እዛ አየን እያሉ የሚናገሩ ሰዎችም ታገኛላችሁ። የሐሰት ትምህርቶችን መለየትና መታለል መላቀቅ የምንችለው አምላክ ቃል እውነት መሆኑን ስናረጋግጥ ብቻ ካልሆነ እነዚህ ሰዎች የሚያደርጉትን ድርጊት ከማድረግ ወደኋላ አንመለስም ወገኖቼ፣ ወይ እናደርገዋለን። ውሳኔ ማድረግ የምንችለው በአምላክ ቃል መሆኑን በመጽሐፍ ቅዱስ ላይ ተመስርተን እንጂ በፍላጎታችን፣ በስሜታችን፣ በተሞክሮቻችን ላይ ተመስርተን ውሳኔ ማድረግ የለብንም። በዓለም ዙሪያ ያሉ ሞት ብዙ የሐሰት እምነቶች አሉ። ዛሬ በጣም ብዙ የሐሰት እምነቶች፣ ለምሳሌ ያህል እንደገና ስጋ መልበስ እንውድ በሚሊዮን የሚቆጠሩ ሰዎች አንድ ሰው ሲሞት በሌላ መልኩ ዳግመኛ እንደሚወለድ ያምናሉ። እንደ ላም፣ አይጥ፣ እባብ ወይም እንሽላሊት ወይም መንቆራሪት ወይም ምናምን ሊሆን ይችላል። Circle ነው የሚያደርገው። ይወለዳል፣ ወደዚያ ይወዳል እያሉ ደግሞ የሚያምኑ ሰዎች አሉ። አንዱ ወደዚህ ከሞተ በኋላ ትናንት በሬ ይሆናል፣ ከዛ ላም ይሆናል፣ ከዛ አይጥ ይሆናል፣ ከዛ ጉንዳን ይሆናል፣ ከዛ መንሸላሊት፣ መንቆራሪት፣ እባብ ምናምን እየሆነ ይሄዳል። እንደዛ ብለው የሚያምኑ ብዙ ሰዎች እንዳሉ እናውቃለን። ወይም ደግሞ በጣም ሀብታም ንጉሥ ድሃ ወይም ለማኝ ወይም አይነ ስውር ወይም መስማት የተሳነው አሊያም የአካል ጉዳተኛ አሊያም የሚሰቃይ የአካል ጉዳተኛ መሆን አጋጣሚ እንዳለው እነዚህን ሁሉ ያስተምሯችኋል ሰዎች። እንደዚህ ሊሆን ይችላል እና የሚገርም ነው። ሂንዱይዝም ሁል ጊዜ የሚሽከረከር የህይወት ጎማ ነው። ይሄ ሂንዱይዝም እምነት ይባላል። ይሄ እምነት እና የህይወት ጎማ ነው፣ ይሽከረከራል። ሰዎች እንደዛን እየተሽከረከሩ የሚኖሩት እና ይህንን ያስተምራሉ። እምነት እና የህይወት ጎማ ነው፣ ይሽከረከራል። ሰዎች እንደዛን እየተሽከረከሩ የሚኖሩት እና ይህንን ያስተምራሉ። አንድ ሰው ሲሞት ደግሞ ዳግመኛ ይወለዳል። ይህ ደግሞ በምድር ላይ ማለቂያ የሌለው ድግግሞሽ እንዳለ ያስተምራል ይህ ትምህርት። ብዙ ሰዎች ከበስተጀርባ ያለውን ፍልስፍና ሳያውቁ በዚህ ይገረማሉ። ከዚህ እምነት በግለሰቡ ቁጥጥር ወይም ምርጫ ውሳኔ አይደረግም። ይህ ነገር ግለሰቡ ስለፈለገ ሳይሆን ባልፈለገበት ግቡ ከባህሪ፣ ከምርጫ፣ ከደስታና ከወዳጅነት ጋር የታሰበበት ህይወት መምራት አይደለም። ይልቁንም ግለሰቡ ውሎ አድሮ ኒርቫና ይደርሳል። ይሄ ኒርቫና የሚባለው መድረሻ አካል ነው። በትምህርቱ ነው ይሄ የሚጠቀሰው። ሰላማዊ የሆነ ምንም ነገር የሌለበት፣ ስብዕና የሌለው፣ ማሰብ ችሎታ የሌለው፣ የማይታወስበት ሁኔታ ውስጥ ሂዶ ይገባል። መጨረሻ ከድግግሞሽ አንተ እንደ ሰው ማሰብ፣ የመውደድ፣ የመደሰት እንዲሁም የማስተዋል ችሎታ አይኖርህም። ይህ ሁሉ ይጠፋል፣ ከአንተ ጋር ይጠፋል። አንድ ጠብታ ውሃ ወደ ውቅያኖስ ሲገባ ማንነቱ ሙሉ ሙሉ ሲጠፋ ራሱ ወደ አጽናፍ ዓለም ይሳባል። ያን ጊዜ እንደዛ ይሆናል ብሎ ያምናሉ። ቡዲዝም ተመሳሳይ ነው። ይሁን እንጂ ቡድሃ በዚህ የህይወት ዘመን መጨረሻ ላይ ከህይወት መንኮራኩር መውጣት እንደማንችል አስተምሯል። ትክክለኛው ካርማ ካለህ ማለቂያ የሌለው ደግሞ መውለድ ዑደት ማለፍ እንደማያስፈልግህም አስጠንቅቆ ያስተምረናል። እና ቡድሃ የሚያስተምረው ይህን ነው። አንድ ሰው ፈቃዱን ከህሊና ውጭ ከሆነ መንገድ በመቆጣጠር ፍላጎቱን ሙሉ ለሙሉ ወደሚያቆምበት የህይወት ደረጃ ላይ ሊደርስ እንደሚችል ትምህርቱ ይሰጣል። ይህንን ነበር የሚሰጠው እና ያለው ሁኔታ ይሄ ነው ወገኖቼ ሆይ። ይህ የአእምሮና የሰውነት ሁኔታ ሲደርስ በቀጥታ ወደ ነርቭ ሊሄድ ይችላል። አንዳንድ ጊዜ ወደ ነርቫቸው ይሄድና ይሄን የሚያዩ ሰዎች በሽተኞች ይሆናሉ። ከሙታን ጋር የሚነጋገሩ ሰዎች ራሳቸውን መቆጣጠር አይችሉም። አንዳንድ ጊዜ አእምሯቸው ይታወካል፣ ወይም ደግሞ አእምሯቸው ከመታወኩ የተነሳ ልብሳቸውን አውልቀው ሊሄዱ ሁሉ ልታዩቸው ትችላላችሁ። ባልሆነ ሁኔታ ላይ ወድቀው ልታዩቸው፣ ከሰው ሊሸሹ ልታዩቸው ትችላላችሁ። እና በጣም ብዙ የተለያየ ዑደቶች ይከናወናሉ። እነዚህ ሙታን ሳቢዎች ጋር ሄደው ሙታንን አየን እንደዚህ ሆንን የሚሉ ሰዎች ጤነኛ አይሆኑም እና ብዙ ጊዜ በበሽታው ሲጠቁ ትመለከታቸዋላችሁ። በተጨማሪ ከነዚህ ዋና ዋና ሃይማኖቶች ጋር ጥሩና ክፉ እኩል ሃይማኖቶች እንዲሆኑ እስከ ዘላለም ድረስ ይኖራሉ የሚል እምነትም አለ ደግሞ ያው። እና በኢንዶኔዥያ በምትገኘው በባሊ ደሴት ላይ አንድ ሰው የባሮንግ ዳንስ ይመሰክራል። እና ይሄ ሁሌ ጫካ ውስጥ ገብቶ የሚመሰክር ነው እና በችግር ውስጥ ነው ሁሌ የሚኖረው ራሱን ለውጦ አንድ ትልቅ የተፈላ እንቁላል የሚመስል ልብስ የለበሰው ባሮንግ ስድስት ሰዎች ፊት ለፊት ገጥመውታል እና ከሪስ የታጠቁ ጥቅጥቅ ያላቸው ሲሆኑ እነዚህ ሰዎች ጠማማ ቢሆኑም ሹልና ለሞት የሚዳረስ ጩቤ ይዘዋል። በአንዳንድ አካባቢ አደገኛ መድኃኒቶችን ተጽዕኖ ስር ያደርጋሉ እና ይህም ሰውዬ ያን እያደረገ ሰዎችን ወደ ችግር የሚከት ሰው እንደነበረ እንመለከታለን። ብዙዎችም ለመግደል ባርግ ወደ እነሱ ገሰገሰ፣ እነርሱም ወደኋላ ተመለሱ። እርሱም ጮሁና ዘወር አሉ። ሰዎችም እየሮጡ እየመቱ ሊቆርጡ ሞከሩ። ባርግ ቆመና ወደ ሰዎቹ ዞር አለ። ያቆማሉ። አንድ እርምጃ ከፈጀ በኋላ ወደኋላ ፈገፈጉ። ስድስቱ ሰዎችም እንዲህ ያለ ግዴለሽ ሁኔታ ውስጥ እስኪገቡ ድረስ ይህ ሁኔታ በተደጋጋሚ ይደጋገማል። አንድ ወይም ከዛ በላይ የሚሆኑ ሰዎች ከሪስን ወርውረው አንድ ሰው በስህተት መምታት የተለመደ ሆነ። ይሄ በዛ ጊዜ የሚከሰት ነበር። ነገር ግን ኢየሱስ ክርስቶስ እንዲህ ይላል፣ የትንሣኤ ሕይወት በእኔ አለ ይላል። ስለ ኢየሱስ ትንሣኤ ሕይወት በጣም አመሰግናለሁ። በጣም ምክንያቱም ክርስቶስ ኢየሱስ ሞቶ ተነስቷል፣ ሄዷል። ራእይ 21:1 እንደዚህ የሚል ጥቅስ እናነባለን። ፊተኛው ሰማይና የፊተኛው ምድር አልፈዋል፣ ባህር ወደፊት የለም ይላል። አልፈዋል። ባህር ወደፊት አይኖርም፣ አይኖርም። ስለዚህ በሙታን ላይ ተስፋ አድርገው የሚኖሩ ሙታንን ለማነጋገር የሚሄዱ ሰዎች ሰይጣንን እያነጋገሩ እንደሆነ እርግጠኛ ሊሆኑ ያስፈልጋቸዋል። ሰይጣንን ስናነጋግር ደግሞ ወደ ሞት እንሄዳለን። ክርስቶስ ኢየሱስ ሰይጣን በምድር ላይ እየዞረ እንዳለ፣ የሚያስተውን ፈልጎ እየጮኸ እንዳለ በግልጽ በጴጥሮስ መጽሐፍ ላይ ነግሮናል። ስለዚህ ሰይጣንን ተቃውሙት ከእናንተ ይሸሻል ተብሏል። ወገኖቼ ሆይ ወደ ሰይጣን ሄዳችሁ አታነጋግሩ። የምታነጋግራቸው ሰዎች አይደሉም። የሞቱባችሁ ዘመዶቻችሁም አይደሉም። ሰይጣን ራሱን ነው የምታናግሩ። ሰይጣን ራሱን የምታናግሩ ከሆነ ደግሞ ለእናንተ አደጋ ነው። ወገኖቼ ሆይ ሰይጣን ተመስሎ ነው እያነጋገረ ያለው። ይሄንን ትምህርት እንዳናደርግ ነው ጌታ ኢየሱስ ክርስቶስ አታናግሩ ብሎ የነገረን። ሌላው ቅድስቱ ከተማ አዲስቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ይህንን ነገር የሚያስወግድልን ክርስቶስ ኢየሱስ ተመልሶ መምጣት ብቻ ነው። ይህንን ዓለም confusion ወይም የዚህን የተወሳሰበ ዓለም ችግር ሊፈታ የሚችለው ወገኖቼ ሆይ ለባሏ እንደተሸለመች ሙሽራ ተዘጋጅታ ኢየሩሳሌም ከሰማይ ትወርዳለች። ታላቅ ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው የሚል ይገኛል። ያን ጊዜ ይህን ምድር ስንነቀል ሰይጣንን የምንገላገልበትና ኢየሱስ በመካከላችን የሚያርፍበት ዘመን ይመጣል። ሰዎች በሙሉ ከመደናገር አልፈው በክርስቶስ ላይ ተስፋ የሚያደርጉበት ዘመን ይመጣል። ክርስቲያኖችም እንኳን ዛሬ በሙታን ሳቢዎች ዘንድ ይሳባሉ። ነገር ግን የክርስቶስን መምጣት ተስፋ በማድረግ የምንቆም እኛ ብቻ በሕይወት ልንኖር እንችላለን። እነርሱ ጋራ ያድራል ኢየሱስ ከእኛ ጋር የሚያድርበት ዘመን፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነሱ ጋር ሆኖ አምላካቸው ይሆናል ይላል ራእይ ዮሐንስ 21 ሲናገር ሳለ። ያ ብቻ አይደለም። ዛሬ በዚህ ምድር ላይ ያለውን ሰቆቃ ሰዎችን ለማግኘት የምንታገለውን ነገር ሁሉ ያስወግዳል። እንባቸውን ሁሉ ካይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ጩኸትም ቢሆን ወይም ስቃይም ከእንግዲህ ወዲህ አይሆንም። ምክንያቱም ክርስቶስ ኢየሱስ የነገስታት ንጉሥ የጌቶች ጌታ በመካከላችን ያርፋል። ሕመም አይኖርም፣ የቀደመው ስርዓት አልፏልና ይላል። ይህን የተወሳሰበ ዓለም ኢየሱስ ያሳልፈዋል። የሚያሳልፈው ዓለም ውስጥ የማያልፍ ነገር ለመጨበጥ አትሞክሩ ወገኖቼ ሆይ። አሁን ኢየሱስን መርጠህ ከሆነ ዳግመኛ ልትወለድ ያስፈልግሃል። ከሞት በኋላ ሳይሆን ጊዜው ሳይዘገይ በሚሊዮን የሚቆጠሩ ዓመታት የተለያዩ ሕያዋን ፍጥረታት ውስጥ ማለቂያ የሌለው ወሬና ድግግሞሽ አለ ብለው የሚያስተምሩትን ባለማመን አሁን ዛሬ አሁን በዚህ ሰዓት ኢየሱስን ማመን ላንተ የተሻለ ነው፣ ላንቺ ይሻላል። ኢየሱስን ስታምን ነፃ ያወጣል ከሰይጣን እስራት፣ ከሰይጣን መተት፣ ከሰይጣን ሟርት ኢየሱስ ነፃ ያወጣሃል። ወገኔ ሆይ ይለውጥሃል። ዛሬ በምድር ላይ አንተን እያሳቱና ወደ ጨለማ እየከተቱ ያሉ የሙታን መናፍስት፣ ሌሎችም ጠንቋዮች፣ አስማተኞች፣ ሰዎች እየተከተሏቸው ያሉ ሁሉ አንተን ሊያድኑ አይችሉም። የሚያድን አብሮ የሚኖር ሕይወት የሚሰጥ ጸጋን የሚያለብስልህ ኢየሱስ ብቻ ነው። ጸጋን የሚያለብሰውን ኢየሱስን ማመን የተሻለ ነው። ነገር ግን ዛሬ ሰይጣን ሊያስፈራራን ደግሞ አይችልም። ምክንያቱም ሰይጣንን የመቃወም ኃይልና ጥበብ ኢየሱስ ክርስቶስ በውስጣችን አድርጎልናል። ሰይጣንን ተቃወሙት ከእናንተ ይሸሻል ተብሎ ተጽፏል። እውነት ነው። ሰይጣን በእኛ ላይ ስልጣን የለውም። አንዳንድ ሰዎች ዛሬ ሰይጣን እንዳለ የምን ሃይማኖት መሪዎች፣ ሰባኪዎች፣ ትልልቅ ነቢያት የሚባሉ ሰዎች፣ ሐዋርያ ተብለው ስማቸውን የጠሩ ራሳቸውን ሐዋርያ ያደረጉ ሰዎች ምን ይላሉ? አንቺ እንዲህ ሆነሻል፣ ዛሬ ሟርት ወድቆብሻል፣ ሰዎች ቀብሮብሻል ይላሉ። ወገኔ ሆይ ልንገርህ፣ በእስራኤል ላይ ሟርትና መተት አይሰራም። ክብር ለእግዚአብሔር ይሁን። እኛ የእግዚአብሔር ልጆች ሰይጣን ያሸንፈን። የተሸነፈ ጠላት ነው። በኢየሱስ ያለን ሁሉ ሰይጣንን ድል እናደርገዋለን። መጽናኛችን ኢየሱስ ነው። በኢየሱስ ስንጽናና ያን ጊዜ አሸናፊዎች እንሆናለን። አንደኛ ጴጥሮስ 1:3 እንደዚህ ይላል፣ ሁለተኛ የወለደን ጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ሕይወት ሰጥቶናላ፣ ይባረክ እሱ። ለተዘጋጀን መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል፣ ተቀምጦላችኋል ይላል። ስለዚህ ደህንነታችን እያስብን ክርስቶስን መከተል ለእኛ መፍትሄ ሊሆን ይገባል። ወገኖቼ ሆይ፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት አስቀምጦናል፣ ለይቶናል። ስለዚህ ሙታን ስንል በኢየሱስ የሞቱ፣ አምነው የሞቱ የማይበሰብሱ ሆነው ይነሳሉ። የማይበሰብሱ ነው። ለእናንተም ሰማይ ተቀምጦላችኋል፣ ቀርቶላችኋል። ዛሬ ሰማይ ነው ያለን ወገኖቼ ሆይ፣ እየሰማችሁኝ ነው? የምታዳምጡኝ ሰዎች እባካችሁ ጆሮአችሁን በደንብ አድርጋችሁ ስሙ። ሰማይ ለእኔና ለእናንተ ክፍት ሆኖ ተቀምጦ እየጠበቀን ነው። ኢየሱስም እየጋበዘን ነው። የዘላለም ሕይወት ማግኘት እንችላለን። አምላክ ዛሬ ጊዜ እንዲኖርህ የሚፈልገው ይሄን ማረጋገጫ ሊሰጥህ ነው። በሰማይ ያን ጊዜ ጌታ በፈጠረው ኃጢአት በሌለበት እጅግ ደስታና ውበት፣ ሁሌ ደስታ፣ ጭፈራ፣ ለቅሶ ያሉበት፣ ሕፃናት የሚዘምሩበት፣ አዋቂዎች ደስ የሚላቸው፣ መላእክት በሚንሸራሸሩበት፣ በውሃዎችና በወንዞች በአትክልቶች ጫፍ ላይ እጅግ አይተነው በማናውቅ ዛሬ ለመጎብኘት በየሀገሩ በምንሄድበት ስፍራ እንኳን ሊወክለው በማይችለው እጅግ ውብ በሆነ ስፍራ ጌታ ኢየሱስ ክርስቶስ ሊያንሸራሽርሽ፣ ሊያንሸራሽርህ፣ ሊያስጎበኝሽ፣ ሊያስጎበኝህ ጌታ ኢየሱስ ክርስቶስ ቆሟል። ይህንን የጉብኝት ቃል የምትፈልጉ ሰዎች በኢየሱስ እመኑ። ዛሬ ልንገራችሁ። አንደኛ ዮሐንስ 5:11 እግዚአብሔር የዘላለም ሕይወት እንደሰጠ ይህ ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል። አዎ፣ በዚህ በኢየሱስ ውስጥ ሕይወት አለ። የፈጠረው እሱ ነው። የሕይወት እስትንፋስ የሰጠው እሱ ነው። አሁንም ሕይወት እስትንፋስ የሚሰጥና የሚያስነሳ እሱ ነው። እንደገና ሕይወትን የሚሰጥ ኢየሱስ ነው። በኢየሱስ ላይ ስናርፍ እሱ ደግሞ በእኛ ደስ ይለዋል። ቁጥር 12 ላይ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። እንዴት እናውቃለን? እንዴት እርግጠኞች እንሆናለን? የእግዚአብሔር ቃል እንደ ብርጭቆ የነጠረ ነው ይላል። ንጹሕ ነው፣ ቆሻሻ የለበትም። ኃጢአት፣ ሐዘን፣ ሐሰት የለበትም። የእግዚአብሔር ቃል የነጻ ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስለምታምኑ ይህን ጽፌላችኋለሁ ይላል ዮሐንስ 5:13 ላይ። አዎ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስለምታምኑ ይህን እጽፍላችኋለሁ። ላመናችሁ ደስ ይበላችሁ፣ ምክንያቱም በኢየሱስ አሸንፋችኋል። የዘላለም ሕይወት አላችሁ። ይሄን ዓለም ከነኮተቱ አሸንፋችሁታል ወገኖቼ ሆይ፣ አሸንፋችሁታል። አዎ፣ እናምናለን የዘላለም ሕይወት እንዳላችሁ። ሁሉም ሰው ሊመስለው የሚገባ ጥንቃቄ አለ። ይህም ኢየሱስ አለኝ የሚል ሲሆን በዚህ ቅጽበት ሊያኖርህ ይችላል። ኢየሱስ ሊያኖርህ ይችላል። ስለዚህ ዛሬ እንደዚህ ይልሻል፣ እንደዚህ ይልሃል፣ በደጅ ቆሜ አንኳኳለሁ፣ በሩን ብትከፍትልኝ እገባለሁ፣ እሺ ብትሉኝ በእናንተ ውስጥ እኖራለሁ ይላል። ማንም ድምፄን ቢሰማ በሩን ቢከፍትልኝ እኔ እገባለሁ ይላል። ዛሬ ነው። ለዚህ ነው ኢየሱስ የእያንዳንዳችሁን በር እባካችሁ እኔ ልግባ፣ በውስጣችሁ ልኑር፣ ስሙኝ እያለ ይህንና የእናንተ ልብ ኢየሱስ እያንኳኳ ይገኛል። አያችሁ፣ ያንኳኳዋል። ዛሬ ክፈቱለት እባካችሁ፣ እንደው ወገግ አድርጋችሁ ክፈቱ። እንደው ከምንም ነገር ኢየሱስ አይሻላችሁም ወገኖች፣ እሱ ይሻላል። ከፈት አድርጉት ልቡን፣ የኢየሱስ ልብ ክፈቱለት፣ በሩ ይከፈት፣ ኢየሱስ ይግባ፣ ወደ እርሱ እመጣለሁ ይላል ቁጥር 20 ላይ ከእርሱም ጋር እሆናለሁ፣ ከእርሱም ጋር እርሱም ከእኔ ጋር ይሆናል። ከኢየሱስ ጋር መሆን አትፈልጉም ወገኖቼ ሆይ? አብሬ እራት እበላለሁ ይላል ኢየሱስ። Wow፣ ይበላል ኢየሱስ፣ ይገባል። ስለዚህ እምቢ አንበል፣ በራችን ዘግተን ኢየሱስን አንግፋው። ሰዎችን በመታመን፣ ሰዎችን በመፍራት፣ በዙሪያችሁ ያሉትን ሰዎች ምን ይለኛል በማለት ሳይሆን ኢየሱስ ይበልጣል ከነዚህ ሰዎች፣ እሱን ሙሉት። ስለዚህ ወዳጆቼ ሆይ፣ ከመቃብር ባሻገር የሚያናግረን አንድ ድምፅ አለ። ስለኛ የሞተው ነገር ግን ከሙታን የተነሳው የኢየሱስ ድምፅ ይህ ነው። ዛሬ ማታ በልባችሁ እና እኔን እያነጋገረ ነው ኢየሱስ።
እንድንተማመንበት እየጠየቀን ያለው፣ ሌሎችን ድምፆች፣ የማታለያ ድምፆች እንዳንሰማ እያስጠነቀቀን ያለው፣ እናም በልባችን በር እንድንከፍትለት እንደገናም ወደ ውስጥ እንዲገባ ብሎ ልግባ ብሎ ይጠይቀናል። አሁን ብቻ ድምፁን መስማት አትፈልጉም? አንዴ ብቻ የዘላለም ሕይወት ማረጋገጫው ለእናንተ ያቀደው ሕይወት ዋስትና አትፈልጉም? ለሕይወታችሁ ዋስትና ኢንሹራንስ አይደለም ያስፈልጋችሁ ዛሬ፣ ወይም ደግሞ የመድን ዋስትና አይደለም ያስፈልጋችሁ። ኢየሱስ ነው የሕይወት ዋስትና፣ እሱ ያስፈልጋል። ስለዚህ ዋስትና ፈልጉ። የዘላለም ሕይወት ማረጋገጫ ለእናንተ ያቀደው የሕይወት ዋስትና አትፈልጉም? ዛሬ ማታ በምንጸልይበት ጊዜ ከኔ ጋራ ተንበርክከህ ብትኖር ደስ ይልሃል። ጸልይ፣ ከኢየሱስ ጋር ብትኖር። አሁን በልባችሁ በር ክፈቱ። እናም ስንጸልይ ወደ ውስጥ እጋብዛችኋለሁ። እስቲ ቁሙ፣ ሁላችሁም ቁሙ። ይህንን የሚሰማችሁን ኢየሱስ እስኪ እናዳምጠው፣ እንክፈትለት በሩን። ጌታ ሆይ እታዘዛለሁ፣ በእግራችሁ ቆማችሁ አከብርሃለሁ በሉት። እጃችሁን አንስታችሁ ወደ እግዚአብሔር እንዲህ በሉት፣ ጌታ ሆይ በሉት። እንጸልይ እስኪ ወገኖች ሆይ። ክብርና ምስጋና የሚገባ የዘላለም አምላክ ኢየሱስ ና በልቤ ግባ፣ ሰላምን ስጠኝ። የህይወት ዋስትና አንተ ነህ። የህይወት መሪ አንተ ነህ። ዓላማዬ አንተ ነህ። እግዚአብሔር በውስጤ ግባ፣ ለውጠኝ፣ እንዳልፈራ ሌሎችን እግዚአብሔር አምላክ ሆይ በማየት ከአንተ እንዳልሸሽ፣ አንተን እግዚአብሔር ሆይ ቃልህን እንዳልተው በኢየሱስ ስም እባክህ እርዳኝ። አትለፍብኝ ኢየሱስ፣ በውስጤ ለፍ፣ በውስጤ ለፍ። ና ግባ፣ ና ግባ ኢየሱስ፣ የልቤን በር ከፍቻለሁ። ኢየሱስ ሆይ ግባ፣ አትተወኝ። ጌታ ሆይ ወገኖችን እነዚህ የቆሙትን ሰዎች ስለባረካቸው፣ ቤታቸው ስለገባህ ክብር ላንተ ይሁን። ስለምትባርካቸው ቤታቸውን፣ ንብረታቸውን፣ ጓዳቸውን፣ ልጆቻቸውን፣ ከብቶቻቸውን፣ ቦሃቃቸውን ስለምትባርክላቸው ክብር ላንተ ይሁን። ከፊታቸው ስላለፍክ አመሰግንሃለሁ። ይህን ሁሉ ጠይቅሃለሁ። ስለሞትከው፣ በቀራንዮ ስለተሰቀልከው፣ ስለኛ ዋጋ በከፈልከው ስለ ስምህ ስትል ጸልያለሁ። አሜን።